ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን ለመጣል ሴራ የሸረቡት ሀገራት ሁሉ አንድ በአንድ ሂሳባቸውን ማግኘት ጀምረዋል። የሱዳን የሰሞኑ የውስጥ ነውጥ እንደተጠበቀ ሆኖ ኢትዮጵያ ላይ በሚሰራው ሴራ ግንባር ቀደም ተዋናይ በመሆን ከእንግሊዝና አሜሪካ ጋር ስትዶልት የነበረችው ፈረንሳይ በራሷ ወዳጆች እንግሊዝና አሜሪካ የ40 ቢሊዮን ዶላር መከዳት ተፈጽሞባታል። ከሁሉ በላይ የሚገርመው ፈረንሳይ በቅርቡ ተመሳሳይ ደባን በመፈጸም ከኢትዮጵያ ጋር የነበራትን የባህር ኃይል ግንባታ 100% መሰረዟ ነው። ይህንን ደግሞ ያደረገችው አሁን በከዷት አሜሪካና እንግሊዝ አስተባባሪነት መሆኑን የአሁኑ ፖለቲካ በእጅጉ አስገራሚ ያደርገዋል። ጉዳዩ ከኢትዮጵያ እስከ አሜሪካ ብሎም ከፈረንሳይ እስከ እንግሊዝ ብሎም እስከ ግብፅም የደረሰ ውስብስብ የፖለቲካ ሴራ ጥልፍልፎች ነው። ነገሩን ከመሰረቱ ቁልጭ አድርገን እናሳያችሁ። እንደሚታወሰው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የኢትዮጵያን የመከላከያ አቅም በተሻለ ሁኔታ ለመለወጥ ሰፊ እቅድ ይዘው ነበር የተነሱት። በዚህም ውስጥ በኢትዮጵያ በኩል አጋር ተብሎ ከተመረጡት ሀገራት መካከል አንዷ ፈረንሳይ እንደነበረች የሚታወስ ነው። ኢትዮጵያ 100 ሚሊዮን ሕዝብን ይዛ የአባይ ወንዝን የጂኦፖለቲካ ውዝግብ ውስጥ እያለችና ሀያላኑ ሀገርም በቀይ ባህር ዙሪያ ከፍተኛ የሆነ ወታደራዊ አቅምን እየገነቡ ባሉበት ሁኔታ በቀይ ባህር ዓለም አቀፍ የውሃ ግዛት ላይ ራሱን የቻለ የባህር ኃይል ማግኘት አለብኝ የሚል ውሳኔ ላይ ደረሰች። ይህ አካሄድ አሜሪካንንም ሆነ ግብፅን የሚያስደስት አልነበረም። በዚህ ሂደት ውስጥ የኢትዮጵያ አቅም በመገንባቱ በኩል ፈረንሳይ ተመራጭ አገር ተደርጋ በመወሰዷ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢማኑኤል ማክሮን ጋር በኢትዮ ፈረንሳይ ሀገራዊ ግንኙነት ብቻ ሳይሆን በግል ግንኙነትም ጭምር ባላቸው መንግስታዊ አመራር ጭምር የኢትዮጵያን ስኬት አካል እንዲሆኑ ጥረት ተደርጎ መስመርም ይዞ ነበር። እናም ማክሮን እሽታቸውን ገለጹ። ሁለቱ ሀገራት ሰፊ የሆነ ወታደራዊ ስምምነት አደረጉ። ኢትዮጵያም የባህር ኃይልን ለመገንባት በምታደርገው ጥረት ፈረንሳይ በሰው ኃይልና ስልጠና፣ በመዋቅራዊ ዝርጋታና በወታደራዊ ግብዓት አቅርቦቶች ኢትዮጵያን ለማገዝና ለዚሁ አገልግሎት የሚውሉ መሳሪያዎችን ለመሸጥም ተስማማች። ነገሮች በስምምነት ተቋጭተው ወደ ስራ እየተገባ ባለበት ሁኔታ ግን በመሃል ፈረንሳይ ወገቤን ማለት ጀመረች። ምክንያቱ ደግሞ የኢትዮጵያ መንግስት ከህወሓት ጋር ጦር ውስጥ ገብቷል፣ በትግራይም የሰብአዊ መብት ጥሰት ተፈጽሟል የሚል ነው። እንደ ኤኤፍፒ ዘገባ ከሆነ በየደረጃው የሚያድግ ስምምነት ኢትዮጵያና ፈረንሳይ እንደ አውሮፓውያኑ የሁለትዮሽ ወታደራዊ ስምምነት ላይ የደረሱት የ100 ሚሊዮን ዶላር ስምምነት ነበር። ነገር ግን ፈረንሳይ በእነ አሜሪካ ጎትጓችነትና በግብፅም ተማጽኖ ይህንን ስምምነት ማቋረጧን ነበር ከወራት በፊት የገለጸችው። ይህ ሁኔታ በሚስጥር እንዲያዝ ከማድረግም ይልቅ ማክሮንና መንግስታቸው ስምምነቱን ሰርዘናል በማለት ለአደባባይ ነበር ያበቁት። ይሄ የፈረንሳይ አመራሮች ተግባር የኢትዮጵያን መንግስት በእጅጉ ነበር ያሳዘነው። ከትግራዩ ጦርነት በኋላ ኢትዮጵያን በተመለከተ የፈረንሳይ አቋም 180 ዲግሪ ነበር የተቀየረው። በአሜሪካ የጀርባ ፖለቲካ ጨዋታ ከትግራይ ጦርነት ጋር በተያያዘ በተባበሩት መንግስታት በኩል ኢትዮጵያ ላይ ማዕቀብ እንዲጣል ሴራዎች ሲሰሩ አንዷ አጋፋሪ ፈረንሳይ ነበረች። እንደሚታወቀው የተባበሩት መንግስታት ጸጥታው ምክር ቤት ድምፅን በድምፅ የመሻር ወይንም veto power ያላቸው ሀገራት አምስት ናቸው። እነዚህም አሜሪካ፣ ሩሲያ፣ ቻይና፣ እንግሊዝና ፈረንሳይ ናቸው። ኢትዮጵያን ለመጉዳት ሰፊ የሆነ ሴራ ተሰርቶ ይህንኑ የመንግስታቱ ድርጅት ጸጥታው ምክር ቤት በመሳሪያነት በመጠቀም የማዕቀቡ ውሳኔ ለማሳለፍ 8 ጊዜ ያህል ስብሰባ ተጠርቶ ለ8 ጊዜ ያህል የምክር ቤቱ ውሳኔ በቻይናና ሩሲያ ደጋፊነት ሲከሽፍ፣ ፈረንሳይ ግን ከአሜሪካ ጎን በመቆም የዚሁ ጸረ ኢትዮጵያዊ ውሳኔ ደጋፊ ነበረች። በዚህም ኢትዮጵያን ለማንበርከክ ሰፊ እንቅስቃሴ ሲያደርጉ ከነበሩት አሜሪካና እንግሊዝ ጎን በመቆም አቋሟን በሚገባ አሳይታለች። ነገሩ ሩሲያና ቻይና ብሎም ሌሎች እንደ ህንድ ያሉ ሀገራት በምክር ቤቱ ተለዋጭ ወንበር በመቃወማቸው ምንም አይነት ውሳኔ ሳይተላለፍ ቀረ እንጂ እንደ ፈረንሳይና የአሜሪካ አጋሮች አካሄድ ቢሆን ኖሮ ዛሬ ኢትዮጵያ በብዙ ዓለም አቀፍ የማዕቀብ ጫና ስር በወደቀች ነበር። በነገራችን ላይ አሜሪካ የተባበሩት መንግስታት ድርጅት ጸጥታው ምክር ቤትን በፖለቲካ መሳሪያነት ተጠቅማ አንድ የሆነ ጸረ ኢትዮጵያ ውሳኔን ማሳለፍ ባለመቻሏ ነው ባሳለፍነው ሳምንት በኢትዮጵያ ላይ ማዕቀብ እንዲጣል በፕሬዝደንት ባይደን አማካኝነት በፊርማ ጸድቆ ዝርዝር ህጎቹ ወጥተው ተፈጻሚ እንዲሆን እንቅስቃሴ ውስጥ የገባችው። እንደ ባይደን አስተዳደር አቋምና ፍላጎት ቢሆን ኖሮ ከህወሓት ጋር እየተካሄደ ባለው ጦርነት ኢትዮጵያ ድሮ በተንበረከከች ነበር። ግን ደግሞ አልሆነም። ታዲያ በዚህ መልኩ ኢትዮጵያ ላይ የፖለቲካ ደባን የሰራችው ፈረንሳይ እነሆ አሁን ደግሞ በተራዋ ሌላ የፖለቲካ ደባ ተሰርቶባታል። ይህንን የፖለቲካ ሴራ የሰሩት ደግሞ ኢትዮጵያን ለማጥቃት ሀሳብ ሲያነሱ ፈረንሳይ በጽኑ የደገፈቻቸው እንግሊዝና አሜሪካ ናቸው። ሁለቱ ሀገራት ኢትዮጵያ ላይ ለማሴር የፈረንሳይን ድጋፍ በተለይ ደግሞ በተባበሩት መንግስታት በኩል ሽር ጉድ ሲሉ ፈረንሳይ ጉዳይ አስፈጻሚ ነበረች። ከዚህ ጋር በተያያዘ ነበር ከኢትዮጵያ ጋር የደረሰችውን ወታደራዊ ስምምነት ያለምንም ማቅማማት እንዲሰረዝ ያደረገችው። ታዲያ ያው በሰፈሩት ቁና መሰፈሩ አይቀርምና እንግሊዝና አሜሪካ በጋራ ሆነው በዚያው ተመሳሳይ ሂሳብ በቅርቡ ፈረንሳይን ጉድ ሰሯት። ፈረንሳይም ከጀርባዬ ወጋችሁኝ ስትል ንዴቷን ክፉኛ ገለጸች። ነገሩ እንዲህ ነው። አውስትራሊያ ከፈረንሳይ ባህር ሰርጓጅ መርከብን ለመግዛት የረዥም ዓመታት ወታደራዊ ስምምነት ታደርጋለች። የዚህ ስምምነት ዋጋ ደግሞ 37 ቢሊዮን ዶላር ነው። ፈረንሳይ ለአውስትራሊያ በኒውክሌር የሚታገዝ የባህር ሰርጓጅ መርከቦች ቴክኖሎጂን ለማቅረብ ስምምነት የፈጸመችው የዛሬ 5 ዓመት እንደ አውሮፓውያኑ በ2016 ነበር። በዚህም ስምምነት ፈረንሳይ 12 ባህር ሰርጓጅ መርከቦችን ገንብታ ለአውስትራሊያ ማስረከብን ጨምሮ ሌሎች ኒውክሌር ተሸካሚ መርከቦችን ሳይቀር ሰርታ ማስረከብ ይጠበቅባታል። ፈረንሳይ ይህ ግዙፍ ምራቅ የሚያስውጥ የ40 ቢሊዮን ዶላር ወታደራዊ ስምምነት በእጅጉ ነበር ያስፈነድቃት። በደስታም ከስምምነቱ ማግስት ወደ ስራ ለመግባት ብዙም ጊዜ አልፈጀባትም ነበር። አሜሪካም ሆነች እንግሊዝ በዚህ አውስትራሊያ በዚህ መጠን ደረጃ ከፈረንሳይ ጋር ወታደራዊ ስምምነት ውስጥ የመግባቷ ጉዳይ በእጅጉ ነበር ያስደነገጣቸው። እናም ልክ የኢትዮጵያና የፈረንሳይ ወታደራዊ ስምምነትን ለማክሸፍ አሜሪካና እንግሊዝ በጋራ ሰርተው እንደተሳካላቸው ሁሉ በዚህም መሰረት ይህንን የፈረንሳይ አውስትራሊያ የ37 ቢሊዮን ዶላር ወታደራዊ ስምምነት ወደ ራሳቸው ለማዞር ከመጋረጃው ጀርባ በሚስጥር መስራቱን ተያያዙት። በሂደት ውጤቱ እየሰመረ ሄደና ልክ ፈረንሳይ በድንገት ከኢትዮጵያ ጋር የነበረኝን ወታደራዊ ስምምነት ሰርዣለሁ እንዳለችው ሁሉ በተመሳሳይ መልኩ አውስትራሊያም በድንገት ከዚህ ቀደም ከፈረንሳይ ጋር ደርሼበት የነበረውን የ40 ቢሊዮን ዶላር ወታደራዊ ስምምነት ሰርዣለሁ ስትል አስታወቀች። ፈረንሳዮች በዚህ የአውስትራሊያ ድንገተኛ ውሳኔ ክፉኛ ነበር የተደናገጡት። ነገሩን በሚገባ ሲያጤኑት ግን ከዚህ የአውስትራሊያ የሀሳብ ለውጥ ጀርባ አሜሪካና እንግሊዝ ነበሩ። ምክንያቱም ደግሞ ይህንን ስምምነት ወደ ራሳቸው አዙረው 37 ቢሊዮን ዶላሩን ለመጠቀም በማሰባቸው ነበር። የፈረንሳይ ባለስልጣናት በምርምራቸው መጨረሻ ይህንን ሀቅ ሲደርሱበት ክፉኛ ነበር የተበሳጩት። ፈረንሳይ ያመንኳቸው ወዳጆቼ ከጀርባዬ ወጉኝ በማለት በለንደንና በዋሽንግተን ያሉ አምባሳደሮቿን ጠርታ እስከ ማነጋገርም ደረሰች። አንድ መንግስት በሌላ ሀገር ያለውን አምባሳደሩን ጠርቶ እስከ ማናገር ከደረሰ ጉዳዩ እጅግ ጥብቅ መሆኑን ማሳያም ተደርጎ የሚወሰድ ነው። እጅግ የሚገርመው ደግሞ አውስትራሊያ ይህንን ሁሉ የጦር መሳሪያ እንድትሸምት የተደረገው በአሜሪካ ጎትጓችነት መሆኑ ነው። ምክንያቱም ደግሞ አውስትራሊያና ቻይና ጎረቤት ሀገራት በመሆናቸው የቻይና ወታደራዊ አቅም መጎልበት ለአውስትራሊያ ከፍተኛ ስጋትን ይደቅናል በማለት ነው። በዚህ መልኩ ስጋቱን ስትፈጥርና አውስትራሊያና ቻይና የእርስ በርስ ጥርጣሬ ውስጥ እንዲገቡ ስታደርግ የቆየችው ደግሞ ራሷ አሜሪካ ናት። በመጨረሻ በዚህ የአሜሪካ አስፈራሪነት ከፍተኛ ጭንቅ ውስጥ የገባችው አውስትራሊያ መሳሪያ እንድትሸምት ተፈልጎ የነበረው ከአሜሪካ ነበር። ሆኖም አውስትራሊያ ፈጽሞ ባልታሰበ ሁኔታ እንደ አውሮፓውያኑ በ2016 ከፈረንሳይ ጋር የ40 ቢሊዮን ዶላር የሰርጓጅ መርከቦችና የሌሎች መሳሪያ ግዢ ስምምነት ላይ ደረሰች። የሚገርመው በጊዜው ፈረንሳይና አውስትራሊያ ወደዚህ ስምምነት ከመድረሳቸው በፊት የነበረውን ሂደት በተመለከተ ፈረንሳይ በሚስጥር እንዲያዝ በመፈለጓ ፈጽሞ ይፋ ሳይሆን ነበር የቆየው። ሆኖም ነገሮች አልቀው ወደ መጨረሻው ፊርማ የማኖር ሂደት ውስጥ ሲገባ ግን ሁሉም ነገር ይፋ እንዲሆን ነበር የተደረገው። እናም አሜሪካ በቻይና ማስፈራሪያነት ያመቻቸችውን መሳሪያ ግዢ ፍላጎት ፈረንሳይ መጠቀም የመጀመሪያዋ ጉዳይ ክፉኛ የእግር እሳት ሆኖባት ቆይቷል። ያም ደግሞ የ40 ቢሊዮን ዶላር ገበያ ነውና። እጅግ የሚገርመው ደግሞ ኢትዮጵያና ፈረንሳይ ከባህር ኃይል ምስረታው ስምምነት ባሻገር በአየር ኃይልና በሌሎች ሚሳኤል ግዢዎች ዙሪያ የደረሱበትን ስምምነት በተመለከተ በሚስጥር የተያዘውን ስምምነት ፈረንሳዮች ሊፓንት ለተባሉ የሀገራቸው የፈረንሳይ ፕሬስ ከዚህ ቀደም አሳልፈው የሰጡ መሆናቸው ነው። በጊዜው ሌፓይንት የተባለው የፈረንሳይ መጋዚን ኢትዮጵያ ከፈረንሳይ ልትገዛቸው ስላሰበቻቸው የአየር መቃወሚያዎች፣ ወታደራዊ ሄሊኮፕተሮች፣ ሚራጅ ጀቶችና በመሳሰሉት ዙሪያ አንድ በአንድ ለቅሞ ነበር አደባባይ ላይ ያሰጣው። በጊዜውም የግብጽ ሚዲያዎች ጉዳዩን በማነፍነፍ ሲቀባበሉት እንደነበረም የሚታወስ ነው። የሚገርመው በህዳሴው ግድብ ግንባታ ዙሪያ የግድቡ ግዙፍ የተርባይን አቅራቢዎች መካከል አንዱ የፈረንሳይ ኩባንያ ነው። በፈረንሳይ ጸረ ኢትዮጵያ ሴራ የልብ ልብ የተሰማቸው ግብጾች አልተሳካላቸውም እንጂ ይህ ኩባንያ ኮንትራቱን በማቋረጥ ከኢትዮጵያ እንዲወጣም ጭምር የፈረንሳይ መንግስት ከመጋረጃም ጀርባ ሲያግባቡም ነበር። በዚህም ይባል በዚያ ግን ከኢትዮጵያ ጋር በተያያዘ ፈረንሳይ በሰፈረችው ቁና ሳይሆን ከዚያም በላይ ሂሳቧን አግኝታለች። ያውም ኢትዮጵያን ለመጉዳት ተባበሪን ሲሏት በተባበረቻቸው አሜሪካና እንግሊዝ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።